الإسلام أعياني بلاغي عند من جهلوا.
فجيل في هوى الشهوات متبول ومنشغل.
فجيل في هوى الشهوات متبول ومنشغل.
متبول ومنشغل.
عجبت لكل من جهلوا وعن درب الهدى.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على سيدنا وحبيبنا وعظيمنا وأسوتنا محمد بن عبد الله وعلى آله وصحبه ومن والاه ومن تبعهم بإحسان إلى يوم الدين. የተከበራችሁ የአፍሪካ ቲቪ ታዳሚዎች በያላችሁበት የተከበረ ሰላምታችንን በማስቀደም አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ እያልን ፕሮግራማችንን እንጀምራለን። የአላህ ፍቃድ ከሆነና የአላህ እዝነት እንዲሁም የሱ መገጠም ከሆነ ሙሰልሰል በሆነ መልኩ ወይም ተከታታይ የሆነ ፕሮግራም ይዘንላችሁ ቀርበናል ኢንሻአላህ። የሙሰልሰል ወይም የዚህ ርዕሱ ወይም የዚህ ፕሮግራም ርዕሱ ምንድነው? አምራዱል ኡመቲ ወዒላጁሃ የሚል ነው። ምን ማለት ነው? የህዝበ ሙስሊሙ ችግሮችና መፍትሄዎቻቸው ወይም ደግሞ የህዝባችን በሽታዎችና ፈውሶቻቸው ምን ይመስላሉ? ይሄንን ሰፋ ባለመልኩ እንዳስሳለን በአላህ ፍቃድ። ህዝቦቻችን ሀቂቀተን በጣም በርካታ የሆኑ ችግሮች እንዳሉባቸው ለሁላችንም የሚሰወር አይደለም። የአቂዳ ችግር አለ፣ የተውሂድ ችግር አለ፣ የወንጀሎች ተቆጥረው አያልቁም። በአይን የሚመጡ ወንጀሎች አሉ፣ በጆሮ የሚመጡ ወንጀሎች አሉ፣ በእጃችን፣ በልባችን፣ በእግራችን፣ በአጠቃላይ ወንጀሎች በጣም በርካታ በሆኑ አቅጣጫዎች ሊመጡብን ይችላሉ። እነኚህን እንደ ችግሮች ቆጥረን ወይም እንደ በሽታዎች በመቁጠር ለነኚህ መፍትሄዎች ማፈላለግ የግድ ነውና ይህን በተከታታይ ፕሮግራማችን ይዘንላችሁ እንቀርባለን። ከኛው ጋር እንድትቆዩ ከወዲሁ እንጋብዛለን ኢንሻአላህ። ለዚህ ፕሮግራም በጣም ታላቅ ፕሮግራም ነው ወይም ደግሞ ወሳኝ ርዕስ ነው ኢንሻአላህ። ለዚህ ትልቅ ርዕስና አንገብጋቢ ጉዳይ መፍትሄ ይሰጡናል ብለን የጋበዝንላችሁ ታላቁን ሼኻችንን ሼኽ መሐመድ ዘይን ዘህረዲን ኸሊል እሳቸውን ነው። ኢንሻአላህ እንኳን በሰላም መጡ ሼኽ መሐመድ ዘይን።
እንኳን በሰላም በቆያችሁ።
ወደ ፕሮግራሜ ከመግባት በፊት ውድ አድማጮቻችን የሼኽን ትንሽ ማንነት ለመግለጽ እወዳለሁኝ። በጣም ሰፋ ባድርገው ሰዓት ላይ በቃኝ ይችላል፣ ግን እንደ መግቢያ ያክል ያው ለእናንተም የሚሰወሩ ወይም ለእናንተ ማስተዋወቅ እንኳን ብዙ አስፈላጊ ባይሆንም እንደ መግቢያ ያክል እጠቀማለሁኝ። እሳቸው ሼኽ መሐመድ ዘይን ዘህረዲን ኸሊል ነው የሚባሉት ስማቸው። ኢትዮጵያ ላይ በጣም ሰፊ የሆነ እና በርካታ የሆኑ ኺድመተል ኢስላም እስልምናን በማገልገል የታወቁ ናቸው። ለእኛ ለሙስሊሞች ለኢትዮጵያ ሙስሊሞች እንቁዬና ታላቅ እና ትልቅ ሼኻችን ናቸው ሼኽ መሐመድ ዘይንና ብዙ ካበረከቷቸው አስተዋጽኦች መካከል ቅዱስ ቁርአን ማህበር ላይ እንደ ዋና ጸሐፊነት አገልግለዋል ባለፈው አመታት። እንደገና ለኢትዮጵያ ዑለማዎች ማህበር ሊቀመንበር ሆነውም አገልግለዋል። እንደገና መስጂዱ ሱፈራ ካሳንቺስ አካባቢ እዛ ላይ ኹጥባ ያደርጋሉ። ሌላው ደግሞ ምንድነው በጣም ታላቁ ስራቸው አላህ ይቀበላቸውና ቁርአንን የአላህን ቃል ሙሉውን 30ውን ጁዝ ከአረበኛ ወደ አማርኛ ተርጉመውታል። እስካሁን ድረስ የሚታወቀው ቁርአን የተተረጎመው በእነ ሀጂ ሳኒና በጓደኞቻቸው ቅዱስ ቁርአን የሚባል ነበረ። ኢንሻአላህ በአሁኑ ጊዜም ሌላ ሀጂ ሳኒ አሉን ማለት ነው። አልሐምዱሊላህ። ግን ኢንሻአላህ ጢባአ ወይም ታትሞ ገና ገበያ ላይ ወይም ደግሞ አልተሰራጨም። ኢንሻአላህ በቅርቡ እንደሚለቀቅ ተስፋ እናደርጋለን። ሌላው ምንድነው ዑሽረል አዋኺር ወይም ደግሞ ሶስት ጁዝ መጨረሻ አካባቢ ከቀድ ሰሚ አላህ ቀጥሎ ወደታች ያሉትን ሶስት ጁዞች እና እሱ አካባቢ ከሱ ጋር ተያይዞ ለሙስሊሙ ወሳኝ የሆኑ አስተምህሮቶችን በአረብኛ የተጻፉትን ወደ አማርኛ ተርጉሟቸዋል። ይሄም ታትሞ ተበትኗል። አገር ውስጥም ከሀገር ውጭም ህዝቡ እየተጠቀመበት ነው ያለው። ሌላው ምንድነው በርካታ መጽሐፎችን ጽፈዋል። እንደገና ደግሞ ከአረበኛ ወደ አማርኛ ተርጉሟል። ይሄ ለህዝቡ በጣም አስተዋጽኦ አድርጓል። እንደ ሌላው ደግሞ በጣም በርካታ ስራዎች አሏቸው። እንደ ካሴት፣ እንደ ሲዲ በአካላቸው የተንቀሳቀሱ ዳዕዋ በማድረግ ሙስሊም በማስተማር መስመር በማስያዝ በጣም አያሌ የሆኑ ስራዎችን ሰርተዋል። አገር ውስጥም ሆነ ከሀገር ውጭ ብዙ አገልግሎት አድርገዋል። አላህ ጀዛቸውን ይቀበላቸውና እኛንም ተጠቃሚ አላህ ያድርገን እያልኩኝ ሼኽ መሐመድ ዘይን ወደ ፕሮግራማችን እንመለስና አምራዱል ኡመቲ ወዒላጁሃ የህዝበ ሙስሊሙ ችግሮች ወይም ደግሞ በሽታዎችና መፍትሄዎቻቸው እንደው ህዝበ ሙስሊሙ ላይ ያሉ በሽታዎች እንደው ምን ይመስላሉ? በአሁኑ ሰዓት በተለይ በተጨባጭ ጋር ተያይዘው ስናያቸው ምን ይመስላሉ? ነ ሼኽ እንደ መግቢያ ያክል።
ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ ራህማን ራሂም።
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከእናንተ ጋር የተወሰኑ ፕሮግራሞችን እንድናቀርብ አላህ ከፈቀደልን በተለይ አሁን በተነሳው ርዕስ ጉዳይ ላይ የምንችለውን ያህል እንሞክራለን። ላኪን እዚህ ሁሉ በዚህ መድረክ ላይ ሁሉም ይፈታል ሁሉም ይታያል ማለት አይደለም። እኛም የምናደርገው የምንሞክረው ነገር ቢኖር ምንድነው? ለህዝቦቻችን፣ ለኡማው፣ ለዑለማዎች፣ ለወጣቶች፣ ለሴቶች፣ ለአዛውንቶች ያሉትን ችግሮች አልፎ አልፎ መነካካት ነው። ከዚያ በኋላ እነሱን እንደ መነሻ እያረጋችሁ በየአካባቢያችሁ ቁጭ ብላችሁ እየተወያያችሁ ችግሩን የበለጠ ለመፍታት እንድትሞክሩ ለማድረግ ነው። አምራዱል ኡመቲ ወዒላጁሃ የሚል ነገር፣ አምራድ ማለት ያው በሽታ ማለት ነው በአረበኛ። መረድ የቋንቋ ፍቹ ህመም ማለት ነው። ያመመው ሰው መፍትሄ ያስፈልገዋል። ካልታከመ ይሞታል ወይም በሽታው ይባባስና የበለጠ ችግር ሊያመጣ ይችላል። ምናልባትም አንድ ጣት ሊያስቆርጥ ይችል የነበረው እጅ ሙሉ ሊያስቆርጥ ይችል ይሆናል፣ ሊሞትም ይችላል። ነገር ግን ሕክምናውን የተከታተለ ሰው ሞቱ ከአጀሉ እንኳን ባያስቀረው፣ በሽታው ታከመ ስለተባለ በአጀሉ እንኳን ሳይሞት አይቀርም ባይባልም ያለውን ችግርና ውጥረቱን መከራውን ያቀልለታል። እንግዲህ በዚህ ስም የሰየምነው ህዝባችን የሆነ በሽታ አለበት ብለን እናምናለን። የሰው ልጆች የራሳቸው የሆነ ችግር አላቸው። አላህ Subhanahu Wa Ta'ala ለሰው ልጆች መፍትሄ ሊሆን የላከው ያወረደው የመሬት ውስጥ ያመጣው መፍትሄ አለ። ያንን ካለመጠቀም ወይም ጥንቃቄ ካለማድረግ የተነሳ የሚገባ የሚይዘው በሽታ አለ። የአካላችን በሽታ ከምንድነው የሚመጣው? አብዛኛው ጊዜ ከጥንቃቄ ጉድለት ከተለያዩ ችግሮች እንደሚመጣ ሁሉ ልክ የማህበረሰባችንም የእምነቱም የማህበራዊ ችግሩም የስነ ምግባሩም ችግር የሚመጣው ከጥንቃቄ ጉድለት ነው እንጂ የተሰጠውን የታዘዘውን አክብሮ የሄደ ሰው ችግር አያጋጥመውም፣ አያመውም። ጤንነቱን ጽዳቱን ጠብቆ የሚሄድ ማህበረሰብ ከበሽታም ብዙ አይጋለጥም። ከተጋለጠም ደግሞ ችግሩ ካጋጠመው ደግሞ መፍትሄ ለማድረግ ወዲያውኑ ይጥራል። ስለዚህ ማህበረሰባችን ሊያስበው የሚገባ ነገር አለ። ምንድነው መመራት ያለበት? የሰው ልጅ ለምንድነው የተፈጠረው? ማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። አላህ Subhanahu Wa Ta'ala የሰው ልጆችን ሲፈጥር ለሆነ ዓላማ ነው። ሲፈጠሩ የተፈጠሩበትን ዓላማ ትንሽም ቢሆን እየለቀቁ በመጡ ቁጥር በሽታ ላይ እየገቡ ነው ማለት ነው፣ እየወደቁ ነው ያሉት። እኒህ ሰዎች ሊታከሙ ይገባቸዋል። እኒህ ሰዎች ሊስተካከሉ ይገባቸዋል፣ ሊታረሙ ይገባቸዋል። ካልታረሙና ወደ መንገዱ ካልመጡ በሽታው በጣም ከጠነከረ በኋላ ከአቅም በላይ የሆነ ችግር ሊፈጠር ይችላል ማለት ነው። ለዚህ ነው በሽታዎችን አልፈን አልፈን እንጠቁማለን። ግን እነዚያን በሽታዎች ማን ነው የሚያክማቸው? እንደ ማን ነው እንደ ዘመናዊ ሕክምና እንደ ሰውነት ሕክምና በየሆስፒታል ሄዶ በየክሊኒኩ ሄዶ የሚታከም ነገር አይደለም። እርግጥ አላህ Subhanahu Wa Ta'ala ያስቀመጣቸው ሐኪሞች የከፈተልን ክሊኒኮች አሉ። ሐኪሞቹ ዑለማዎች ናቸው። ሐኪሞቹ የሃይማኖት መሪዎች ናቸው። መታከሚያዎቹ መድኃኒቱ ደግሞ ቁርአን ነው። መድኃኒቱ ሱና ነው። መድኃኒቱ የረሱል ዓለይሂ ሰላቱ ወሰላም አስተምሮት ነው። ሐኪም ቤቶቹ ማን ናቸው? መስጂዶች ናቸው። እነዚህን እንግዲህ እንደ ኡማው ለህይወቱ ለHIV በሽታ፣ ለጉንፋኑ፣ ለምናምኑ፣ ለደም ብዛቱ፣ ለስኳሩ እንደሚጨነቅና ክሊኒክ እየሄደ በየቀኑ ደሙ እንደሚለካ እንደሚታይ ሁሉ ይህንን በሽታም እየሄደ ዓሊሞች ጋራ በየመስጂዶቹ ራሱን እንዲፈትሽ ለማድረግ የታሰበ ፕሮግራም ነው። ኢንሻአላህ።
ኢንሻአላህ ሼክ ጀዛከላሁ ኸይር። ያው أهمية هذا الموضوع የዚህ ርዕስ ወይም የዚህ አጀንዳችን በጣም አሳሳቢነት እንግዲህ ባጭሩም ቢሆን ጠቅሰውታል። ችግር የህዝቡ ችግር ሲባል ምንድነው? ሁሉም ሰው በአንድ በሽታ ላይ ታመም ይችላል። አንዱን HIV ሊይዘው ይችላል። አንዱን ደግሞ የነቀርሳ በሽታ ሊይዘው ይችላል። አንዱ የሆድ ህመም ሊይዘው ይችላል። አንዱ የራስ ምታት፣ ብቻ በአጠቃላይ የተለያዩ በሽታዎች ሊስተናገዱ ይችላሉ። ይሄ የሰውነታዊ በሽታዎችን ብንመለከት ማለት ነው። ግን ከዛ በላይ ሼክ እንደጠቀሱት በሽታዎች በሁለት ይከፈላሉ። أمراض جسمية وأمراض نفسية ተብለው የሰውነት ወይም ደግሞ ሰውነታዊ የአካላዊ በሽታዎችና የመንፈስ ችግር ወይም ደግሞ የአቋም የእምነት በአጠቃላይ ውስጣዊ ችግሮች ተብሎ ይከፈላሉ እና በሁለታቸው መካከል በጣም ትልቅ ለውጥ አለ። የሰውነታዊ ችግር ካለ ወደ አካባቢያችን ብቅ ብለን ወደ ሆስፒታሎች ወይም ደግሞ ወደ አንዳንድ ክሊኒኮች ብቅ ብለን ተመርምረን የሆነ ማስታገሻም ሆነ ልንጠቀም እንችላለን። ግን የመንፈስ ችግር ላይ በጣም ከባድ ነው። የትም ቦታ መሄድ አንችልም። ሚሊዮን ብር ከፍለን ራሱ መፈወስ መታከም አንችልም። መፍትሄው ምንድነው? ሼክ እንዳለው ወደ ዑለማዎች መመለስ፣ ወደ አዋቂዎች፣ ወደ ሼኾቻችን፣ ወደ መስጊዱ፣ ወደ ቁርአኑ፣ ወደ ሐዲሱ፣ ወደ እስልምናችን ተመልሰን መጀመሪያ ግን ራሳችንን በሽታችንን ካወቅን ነው ወደዛ የምንመለሰው። እና ይህ አምራዱል ኡማ የሚለው ነገር ምናልባት ሁሉንም ያካተተ ሁሉንም ያጠቃለለ በሽታ ባይዘን እንኳን ምንድነው አንዱን ካመመው ሌላው እንዳመመው ይቆጠራል። ሙስሊሞች እንደ አንድ አካል ናቸው አይደለም ሼክ? ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት መሰለል ሙእሚኒን ፊ ተዋዱሂም ወተራሑሚሂም ከልጀሰዲል ዋሂድ፣ ሙስሊሞች እንደ አንድ አካል ናቸው። አንዱ ከታመመ አንዱ አካል ከታመመ ሌላው አካል በህመም ይሰማዋል። እንደውም እንቅልፍ ያጣል ነው ያሉት። እና አንዱ ኡማ ከታመመ አንድ ህዝብ ከታመመ ሌላውም ታሟል። እና ይሄም በዚህ መልኩ ነው የምናየው ኢንሻአላህ። እና ከዛ ሁሉ ችግር ከበሽታዎች ሁሉ ቁጥር አንድ የመጀመሪያው በሽታ ምንድነው? ሽርክ ነው። ከወንጀሎች ሁሉ የበላዩ ሽርክ ነው ሼክ፣ ሁሉም እንደሚታወቀው ማለት ነው። እና እንደው ሽርክን በተመለከተ ህዝባችን ያለበት ተጨባጭ ምን ይመስላል? እንደው ማህበረሰቡ አሁን ከሽርክ አኳያ ሽርክ ላይ የተወሰኑ ይገኙበታል ወይስ ደግሞ አይገኙበትም? አልሐምዱሊላህ ወይስ እንዴት ነው ሼክ? እዚህ
في الحقيقة በሽታዎችን ማየት ያስፈልጋል። ብዙ በሽታዎች አሉብን። አዎ ቅድሚያ የሚሰጣቸው መታከም ያለባቸው የማይታለፉ የማይማሩ አሉ። አንዳንድ ጊዜ ቢኖርም ብዙ አይጎዱም ብለህ የምታልፋቸው ነገሮች አሉ። አንዳንድ ጊዜ ግን የአንዳንዱ በሽታ እንኳንስ ለራሱ ለታማሚው አይደለም ለሌላውም ሊጎዳ የሚችል በሽታ አለ። ከነዚህ በሽታዎች መካከል ሽርክ በአላህ Subhanahu Wa Ta'ala ሌላን አካል ማጋራት የሚባለው ነገር የበሽታ ሁሉ በሽታ ነው። የግፉ ሁሉ ግፍ ነው። የጥፋቱ ሁሉ ጥፋት ነው። ከአላህ Subhanahu Wa Ta'ala ጋር ያጣላል፣ ዱንያንም አኺራንም ያጠፋል። ሱብሃንአላህ ሽርክን ለማጥፋት ተብሎ ነው ይሄ ሁሉ ነብያት ከመነሻው እስከ መድረሻው የሚመጣው። ነብያቶች ለምንድን ነው የመጡት? መጽሐፍቶች ከሰማይ ለምንድን ነው የወረዱት? ይሄ ሁሉ ጥረት የተደረገው ለምንድን ነው ከተባለ ተውሂድ ለማስተማር ነው። ወለቀድ በዐስና ፊ ኩሊ ኡመቲን ረሱላን አን ይዕቡዱላህ ወጅተኒቡ ጣጉት። የሰው ልጅ በዚህ ዓለም ላይ ሲኖር ሁለት ነገር ነው መስራት ያለበት። አንድ ማክበር ነው መስራት፣ አን ይዕቡዱላህ አላህን መታዘዝ ነው። ወጅተኒቡ ጣጉት ሌላ ደግሞ መሸሽ አለበት አለ። ወለቀድ ኡሂየ ኢለይከ ወኢለ الذين من قبلك ለኢን አሽረክት ለይሕበጠነ ዐመሉክ። ሽርክ የሚባል ነገር በነብይነት አይታለፍ፣ በዓሊምነት አይታለፍ፣ በሀብታምነት አይታለፍ። ያሻረከ ሰው የመጨረሻ ራሱን ገደል ያስገባ ነው ነው የሚለው አላህ። ስለዚህ ነብያት ለምን መጡ? አሁን እኛ ችግራችን ምንድነው? ይሄ መንፈሳዊ ሲርቀን የመንፈሳዊ ጉዳዮችን ስናጣ የምናስበው የገንዘብ አስተሳሰብ ነው፣ የዱንያ አስተሳሰብ ነው የምናስበው። አለበለዚያማ ነብያቶች እንዴት እንደመጡ ለምን መጡ ምን አስተማሩ የሚለውን ነገር የተከታተለ ሰው ምንም ቢሆን ከአላህ ጋር የሚያጣላው ስራ አይሰራም። ትእዛዞቹን ጥቃቅን ትእዛዞቹን ላይፈጽም ይችል ይሆናል፣ ግን ከአላህ ጋር የማጋራትን ሁኔታ አይፈጽመውም። አላህ በቁርአን የማጋራትን ጉዳይ ድርድር የሌለው መሆኑን إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ በታች ያለን ነገር ከፈለኩ ልምር እችላለሁ፣ ካልፈለኩ ቀጥቼም ዘላለማዊ እሳት ውስጥ እንዳይኖር ማድረግ ይቻላል። በሽርክ ላይ የሞተ ሰው ግን ሽርክ ተውበት ሳያደርግ የሞተን ሰው ግን ይማራል ብላችሁ አትደራደሩ ነው። ይህንን የሚያውቅ ሰው እዚህ በሽታ ላይ አይቀርብም። ለምሳሌ አሁን እኛ በአካላዊ በሽታ ላይ እንመለከታለን። ሰው ጉንፋን ቢይዘው አይደነግጥም። ጉንፋን ነው በቃ ምንም አይደለም፣ ብዙ ታምሜ አይደለም ጉንፋን ነው ነው የሚለው። ሰው ደም ብዛት መጣበት ሲባል በጣም ነው የሚደነግጠው። በተለይ ነቀርሳ ያዘ ሲባል በጣም ይደነግጣል። የበለጠ ደግሞ HIV ያዘ ቢባል በጣም ነው የሚደነግጠው፣ በጣም ነው የሚጨነቀው። HIV እንዳይይዘው የማይደረግ ጥንቃቄ የለም። HIV የሚባል በሽታ መጣ ተብሎ ሰው በጣም ነው የተጨናነቀው፣ በጣም ነው የተወራው። ህዝቡ ትልቁም ትንሹም ወንዱም ሴቱም ሬዲዮን ቴሌቪዥኑ በሙሉ ጋዜጣው በሙሉ ስለዚህ ነው የሚያወራው። ተጠንቀቁ፣ ከዚህ ይበልጣላ ሽርክ ደግሞ።
ይጨናነቃል በጣም።
ይህ እኮ HIV መጨረሻ ሊያደርግ የሚችለው ምንድነው? መግደል እኮ ነው። ሌላ ምንም የሚያደርገው ነገር የለውም እኮ ይገላል ነው። ሽርክ እኮ ዱንያህንም አኼራህንም ነው የሚያጠፋው። እናያለን ወደፊት እስቲ ሽርክ ምን እንደጎዳቸው ሙሽሪኮችን እናያለን። ለሙስሊሞቹ ኢማን ምን እንደጠቀመም አብረን ጊዜው ካለ የምናየው ነገር ይሆናል። እና ሽርክ ነቢያቶች ያወገዙት፣ አላህ Subhanahu Wa Ta'ala ያወገዘው፣ ከዚያም ዓሊሞች በየቀኑ ሊያስተምሩት የተገደዱበት ትልቅ ኃላፊነት ነው።
ኢንሻአላህ ኃላፊነት ነው።
በነገራችን ላይ ሽርክን ለማስወገድ ተውሂድ ማስተማር ያስፈልጋል። ተውሂድ ካስተማሩ ሽርክ ይቆማል።
ሽርክ ይወገዳል ኢንሻአላህ። ሼክ ጀዛከላህ ኸይር። እዚህ ጋር አንድ ኢብኑል ቀይም አለይሂ ረህመቱላህ ያሉት አንድ አባባል አለ። አላህ ተባረከ ወተዓላ ሰማይና ምድር የፈጠረው፣ ሩሱሎችን ያን ሁሉ ሩሱል የላከው፣ መጽሐፎችን የተለያዩ መጽሐፎችን በተለያዩ ጊዜያት ያወረደው ዋናው ዓላማ ምንድነው? አላህ ተባረከ ወተዓላ እንዲታወቅና በብቸኝነት እንዲመለክ ነው። በቃ በአጠቃላይ ዓለማችን የተፈጠረውና የሁሉ ስራ የተደረገው ሼክ እንደጠቀሱት ተውሂድን ለማስፋፋትና ሽርክ ለማስወገድ ነው ይላሉ። ኢንሻአላህ ክቡራን አድማጮቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ስለ ሽርክ ሰፋ ባለመልኩ እንመለከታለን። አብራችን ቆዩ፣ አትራቁ።
عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا. عجبت لكل من جهلوا وعن درب الهدى عدلوا.
ቢስሚላህ ራህማን ራሂም። የተከበራችሁ አድማጮቻችን ተመልሰን መጥተናል። ስለ ሽርክ እያወራን ነበር ያለነው። ሽርክ ማለት የበሽታዎች ሁሉ በሽታ፣ የጥፋቶች ሁሉ ጥፋት፣ የግፍ ሁሉ ግፍ ነው። ለምን ቢባል የአላህ መብት ስለሆነ ተውሂድ፣ እኛ ለተውሂድ የተፈጠርነው ተውሂድን ዓላማ ማሳካት አለብን። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ትልቅ ዓላማ ካልተሳካ ደግሞ ትልቅ ጉዳት ነው የሚመጣው። ይሄ ግልጽ ነው። አላህ ተባረከ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ይላል። በሌላ አንቀጽ የአንቢያዎች በአጠቃላይ ንግግርና መልእክታቸው ይህን ያተኮረ እንደሆነ ያ ቀውሚ ዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ፣ በአጠቃላይ እንቅስቃሴያቸውና ጥሪያቸው ወደ ተውሂድ ነበር። ሽርክን ማጥፋትና ከማህበረሰቡን ከዛ ማውጣት ነው ትልቁ እንቅስቃሴያቸውና ሼክ ስለ ሽርክ ምንነትና ማንነት ወይም ደግሞ ምን ያክል አደጋነቱን እየተገለጸ ነበር ያለ ነው። ተጨማሪ በዚህ ላይ እንደው በጣም ያለው ጉዳት في الدنيا والآخرة ያለው መዘዝ አላህ ጋር ከማራራቁ በተጨማሪ ለዱንያ እንደው ህይወታችን ራሱ ምን ያክል ጉዳት አለው? ማህበረሰቡ ሊነቃስ ምን ያክል ይገባዋል?
ሽርክ ማለት ጋራ ማለት ነው። የጋራ ነገር ማለት ነው። የጋራ ሸራካ፣ አብሮ መስራት፣ በአንድ ነገር ላይ ብቻህን መሆን፣ በዚህ ኮምፒውተር ላይ ብቻዬን ማዘዝ ስችል አንተ አብረህ የምታዘዝ ከሆነ ሌላ ሶስተኛ ከተጨመረበት አሁን የዚህ ተጠቃሚነቴ እየቀነሰ ነው የሚመጣው አይደል?
ሸሪክ አለኩም ትክክል።
ሽርክ የሚባል ነገር የጋራ ነገር ሙሉ መብት የሌለው ማለት ነው። አሻረከ ስንል፣ በአላህ አሻረከ ስንል የአላህን ስልጣን ለሌላ ከፍሎ ሰጠ ማለት ነው። ቀነሰው ማለት ነው። ምንም ይሁን ትንሽም ይሁን ትልቅም ይሁን አላህ ለዚህ ነው የማይመራመረው እዚህ ላይ።
ወይም የአላህን ሀቅ ለሌላ አካል አሳልፈን ሰጠን ነው።
መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከ።
ተረክቱ ወሽርከ
አላህ ገኒዩን አን ሽርክ። ከአላህ ስብሓነሁ ወተዓላ ጋራ ትንሽ ብካፈል ምን አለበት? ብዙም አልጎዳም እኮ፣ ትንሽ ድርሻ ነው የወሰደው እኮ፣ ትንሽ ነው የሰጠነው የሚባል ነገር የለም። የሱ ስልጣን ላይ ሰውም ጅንም መላይካም ነብይም ወልይም ሷሊህም ሊሳተፍ ሊሻረክ አይችልም።
አይችልም። ምክንያቱም እሱ ራሱ ብቻውን ነው የፈጠረው፣ ብቻውን ሊመለክ ይገባዋል።
አላህ ስብሓነሁ ወተዓላ ጋራ እኩል አረኩኝ ማለት አይደለም። ማሻረክ ማለት ብዙ ጊዜ ሰዎች በኩል መካፈል ይመስላቸዋል።
ኦኬ
መሻረክ ማለት ልክ ለሱ እንደሚሰገድ መስገድ ብቻ ይመስላቸዋል። አይደለም። የአላህን ስልጣን አንዷንም ቢሆን ለአንድ ጊዜም ቢሆን ለሆነ አካል መስጠት ማሻረክ ይባላል። እንግዲህ ማሻረክ ይሄ ከሆነ ፍቹ ማሻረክ የሚያመጣው ጉዳት ምን አለ ከተባለ፣ እንዴ አንተ ሁለት ሰው ቢያዝዝህ ነው የሚሻልህ ወይስ አንድ ሰው?
አንድ አካል
ነቢዩላህ ዩሱፍ عليه وعلى نبينا أفضل الصلاة وأزكى السلام ሲያስተምሯቸው እስር ቤት ላይ እነዚያ ሰዎች أأرباب متفرقون خير أم الله الواحد القهار።
አሚላህ አልዋሂድ
እንደው ሌላውን ተወው፣ መቼም አላህ እንዲህ አለ ቁርአን እንዲህ አለ ማለት አይደለም ሰው የሚያሳምነው። እስቲ ቁጭ ብለህ በሁለት የሚታዘዝንና በአንድ የሚታዘዝን የቱ ይሻልሃል?
ሱብሃንአላህ።
ምንም ይሁን ምን አንድ አዛዥ ማለት እኮ ሂድ እሺ፣ ተመለስ እሺ፣ ተቀመጥ እሺ፣ ተኛ እሺ ነው የሚሆነው።
ግራ ያጋባም።
ሁለት ከሆኑ ግን ለው ካነ ፊህማ አሊሃቱን ኢለላህ ለፈሰደታ፣ ሰማይና ምድርን ሁለት አምላክ ቢኖራቸው ኑሮ ተበላሽተው ነበር።
አላህ
አንዱ ቀን ይሁን ይላል፣ አንዱ ሌሊት መሆን አለበት።
አንዱ ማታ ይሁን።
አሁን በፍጹም እኔ ደብሮኛል መተኛት አለብኝ፣ አሁን ጨለማ አድርጉ ቢል ምን ልናደርገው ነው? ለዚህ ነው እኮ አላህ Subhanahu Wa Ta'ala አንድ ባሪያ ሁለት አለቆች አሉት፣ አንዱ ደግሞ ብቻውን አለቃ ያለው። የትኛው ነው በጤና እየኖረ ያለው? ይሄኛው እኮ የአንዱን አለቃውን ባህሪ ማወቅ ብቻ ነው። ምን ሰዓት ነው የሚፈልገው? ምንድነው ከሱ የሚጠይቀው? ምን ሲያደርግለት ነው የሚደሰተው? እሱን ያጠናል በቃው። ይሄኛው ግን የሁለቱን ነው የሚያጠናው። ሁለቱ ደግሞ እርግጠኛ ነኝ ተቃራኒ ናቸው።
አይስማሙም፣ ላይስማሙ ይችላሉ።
በዱንያ ያለው ችግር በጣም መከራ ነው። እኔ ብዙ አውቃለሁ በዚህ በሽርክያ ጉዳይ ላይ የማይግባቡ ሰዎች፣ አንዱ የገብርኤል አምላኪ ይሆናል፣ ሌላው የሚካኤል ጓደኛ ናቸው።
ትክክል።
ግን የገብርኤል ቀን የገብርኤሉ አምላኪው ነው የሚደሰተው የሚዝናናው ምናምን፣ ይሄኛው ብዙም አይጨነቅም። አንተ የኔን በዓል ለምንድን ነው የማታከብረው? ሌላው ደግሞ የሚካኤል ቀን ደግሞ ያኛው ደግሞ እንደዚህ ነው። አርባቡ ሙተፈሪቁነ ኸይር አሚላሁ አልዋሂዱል ቀሃር እዚህ ነው።
ሽርኩን ኸይር።
ስለዚህ እዚህ በዱንያ ላይ ራሱ ለማይፈይድ ነገር ነው። የሰው ልጅ በሽርክ ላይ በገባ ቁጥር እየለፋ ያለው እያወጣ ያለው እየሰጠው ያለው እንትን ጠቀሜታው ራሱ አገልግሎት እየሰጠው ያለው ለምንድን ነው? ለመቼውም የማይበጀው። በነገራችን ላይ እኮ ሽርክ ያልተቻለው አላህን የሚመስል ሌላ አምላክ ስለሌለ ነው። አላህን የሚያህል ሌላ ጌታ እኮ ስለሌለ ነው።
ስለሌለ ትክክል።
አላህ የሚያረገውን የሚያረግ እኮ ስለሌለ ነው። አላህ የሚያረገውን ነገር የሚያረግ የለም። ስለዚህ ለማያረግ ነገር ምን ያደርግልናል?
ከንቱ ነው።
ጠይቀነው የሚሰጠን እሱ፣ ታመን የሚያድነን እሱ፣ ርቦን የሚያበላን እሱ፣ የሚያጠጣን እሱ። ለምንድን? ለዚህ ነው አላህ Subhanahu Wa Ta'ala ብዙ ጊዜ እንዲያው የሰዎች ልጆችን ከሽርክ ወደ ራሱ ጠቅሎ ለማስገባት እንዲረዱ የሚጋብዛቸው ፍጡሩን እንዲያዩት ነው።
አጂብ
هذا خلق الله፣ አጠገብህ ያለው ዙሪያውን ያለው በሙሉ ይሄ የኔ ፍጡር ነው።
ተመልከት።
እስቲ እናንተ ምን ፈጥራችኋል? ፈአሩኒ ማዛ خلق الذين من دوني፣
خلق الذين من دونه።
ከኔ ሌላ ያለው አማልክት ብላችሁ የያዛችሁት ድንጋይም ይሁን እንጨትም ይሁን ዛፍም ይሁን መላእክም ይሁን ሰውም ይሁን የት አለ? አንድ ነገር ፈጥረዋል ወይ ነው።
ሱብሃንአላህ። በዚህ አጋጣሚ ሼኽ አንድ አረበኛ እንኳን እንደው ቁርአንና ሐዲስ እንኳን እንደው ሌላው ቀርቶ ሻዒሮች እንደው ገጣሚዎች እንኳን ምን ይላሉ እዚህ ጋር? فوا عجبا ይላል። فوا عجبا كيف يعصى الإله أم كيف يجحده الجاحد وفي كل شيء آية له تدل على أنه الواحد። እንዴት አላህ ሊታመጽና ሊነቀፍ ትእዛዙ ሊጣስ እንዴት ይገባል? በእያንዳንዷ ነገር ሁሉ ለሱ ምልክት አለው፣ ለፈጣሪነቱ ለሀያልነቱ መመለክ እንደሚገባው እንደገና ሁሉ ምልክት አለው። እና ይሄ ሁሉ እያለ አላህ እንዴት ይታመጻል? አላህ ግን ለዚህ መልስ ይሰጣል። በመሰረቱ وكأي من آية في السماوات والأرض يمرون عليها وهم عنها معرضون። ብዙ ተአምራቶች ያሉ ሰዎች ግን ሳያስተውሉ ተደቡር ሳያረጉ ተፈኩር ሳያረጉ አቅላቸውን ሳይጠቀሙበት ዝም ብለው ተዘናግተው ዱንያ ሰማይና መሬትን በማየት ቀንና ሌሊትን ምንም ሳይገነዘቡበት ሳይማሩበት ያሳልፉታል። ይሄ ነው ምክንያቱ። እና ለዚህ ነው አላህ ተባረከ ወተዓላ የሰው ልጅ እንደጠቀሱት የፈጠረው እሱ ነው፣ የሚሰጠን እሱ ነው፣ የሚነሳን እሱ ነው፣ የሚገለን ሁሉን ታለ በአጠቃላይ አንቀሳቃሹ እሱ ነው፣ ፈላጩ ቆራጩ ሁሉ ነገር። እንደዛ ከሆነ ምን መደረግ አለበት? قل إن صلاتي ونسكي ومحياي ومماتي لله رب العالمين። እንደዛ ነው መደረግ ያለበት። ሰዎች ግን ይህን ነገር እያደረጉ አይደለም። እና ሽርክ ይህን ከመሰለ في الدنيا والآخرة ይጎዳል። እርጋታ የለም። ሽርክ ላይ ያለ ሰው ሀቂቀተን አይረጋም። ምክንያቱም ዓላማውን ስቷል። ለዛ ነው። እና ሽርክ ይህን ከመሰለ ሽርክን ካስተዋወቅን የሽርክን ኸጠር ይህን ያክል ከሆነ ወደ ሽርክ ማንነት እንመለስና ሽርክ እንደው ሲባል በስንት ይከፈላል? እንደው
እኔ እዚህ ላይ ሽርክ በዱንያ ላይ ያለውን ጉዳት ነው ያነሳ ነው። የዱንያ ጉዳት ምንም አይደለም። እንደው አኺራ ጋር ሲነጻጸር ሰዓት ነች።
ትክክል።
ግን ሽርክ በአኺራ የሚያመጣው አደጋ ደግሞ ጉዳት ደግሞ ለሰው ልጅ ያለው ክፋቱ ደግሞ ይህን ሲያስታውስ እንግዲህ ለሚያምን ሰው ማለት ነው። መቼም አሁን የምናወራው እኛ ሙቶ መነሳት አለ ብሎ ለሚያምን ሰው ነው የምንነጋገረው።
አዎ፣ አለበለዚያማ ما تغني الآيات والنذر عن قوم لا يؤمنون።
በፍጹም ይሄማ ያው እዚሁ ነው ማሄ ለሀያቱን ዱንያ ነሙት ወነህያ ካለ እሱ ሌላ ነው ሂሳቡ፣ በሌላ ወሬ ነው የምናወራው።
አዎ፣
እኛ አሁን ሙቶ መነሳት አለብኝ የሚል ሰው በአላህ Subhanahu Wa Ta'ala እያሻረከ የሞተ ሰው ጀነት የሚባል ነገር ሽታዋን አያገኝም። ይሄ በቁርአን በሐዲስ ተነግሮናል። ስለዚህ ይሄ ማስጠንቀቂያ የተሰጠ ጀነት የሚባልን ዓለም የዘላለም ኑሮህን ልታጣበት ነው የተባለውን ነገር እንዴት ነው የማይጠነቀቀው ሰው? ለምንድን ነው ችላ የሚለው? እኔ ስለ ሽርክ ሲወራ ሰዎች ድንግጥ ሲሉ ያለሁኝ፣ የሽርክ ነገር ሲነሳ እንግዲህ መጣባቸው ምናምን ይላሉ። እንዴ ስለ ሽርክ ነው እንጂ በየጊዜው ማስወራት ያለበት። ለነገሩማ እኮ የኤችአይቪ ማስታወቂያንም እሪ የሚል ሰው ነበረ። ለምንድን ነው 10 ጊዜ የሚጨቀጭቁን? ያልሰማ እንዲሰማ ነው። ነብዩ አለይሂ ሰላቱ ወሰላም 23 ዓመት ሙሉ ስለ ሽርክ እየተናገሩ ነበር። 23 ዓመቱ آخر آية نزلت اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ስለ ሽርክ ነው የሚያወግዘው፣ ስለ ተውሂድ ነው የሚያወራው። ሱረት إذا جاء نصر الله ሱረቱ ነስር فسبح ማለት አላህን አጥራ ነው፣ እንዳታሻርክ እሱ ጋር ማለት ነው። ተውሂድ ነው የሚያስተምረው። ስለዚህ ስለ ተውሂድ ሁል ጊዜ ነው መማር ያለበት። ከመነሻው አንስቶ እስከሚሞት ድረስ ስለ ተውሂድ እያወራ ነው መሞት ያለበት። ለዚህ ነው ቁርአን ከየትም ቦታ في كل صفحة من صفحاته أو في كل آية من آياته ስለ ተውሂድ ያወራል። ወይ ለአማኞቹ ነው የሚያወራው፣ ስለ አማኞቹ ትልቅነት፣ ስለ አማኞቹ ታዛዥነት፣ ስለ አማኞቹ ጀነት መዘጋጀት፣ ወይም ደግሞ ስለ ከሃዲዎች ማውገዝ፣ ስለ ከሃዲዎች ጀሃነም መዘጋጀት ነው የሚያወራው። ስለ ተውሂድ ስለ ሽርክ ማውራት ያስፈልጋል። ለምን? በትልቅ ጉዳይ ላይ በተለይ በጀነትና በእሳት ላይ የተያያዘ ስለሆነ ችላ ማለት በሱ ጉዳይ ላይ ህዝቡ ሳይረዳ ህዝቡ ሳያውቅ መቅረቱ አደጋው ጀሃነም ነው የሚያስገባው። ድርድሩ ቀላል ነገር ጋር አይደለም። ሰው ገንዘብ ይቀርብኛል፣ ሀብታም ሳልሆን እቀራለሁ፣ ትዳር ሳልይዝ እቀራለሁ፣ እንዲህ ሳላረግ እቀራለሁ ቢል ችግር አልነበረም። ትልቁ ግን የምንጎዳው አኺራን ነው። የአኺራ ጉዳት ደግሞ ሊያመጣ የሚችል ነገር ላይ አስቀድሞ መጠንቀቅ ያስፈልጋል። አላሁ አዕለም። ሌላው የሽርክ ጉዳይ ነው። ሽርክ ፊል ሐቂቃ ሽርክ ብዙ ክፍሎች አሉት። እንዲህ ሽርክ ዝም ብሎ አንድ አይነት ብሎ በቃ የሆነ ነገር ማምለክ ነው ከዛ ሌላ ያመለክ እንደሆነ የሚባል ነገር የለም። ሽርክ ለሁለት ይከፈላል።
የዛሬ ፕሮግራማችን ሰዓት ያለቀ በጣም ያጨናነቁ ነው። ምክንያቱም የሽርክ አይነቶችና ክፍሎች በጣም ሰፊ ናቸው። በአጭር ጊዜ የሚቋጭ አይደለምና ኢንሻአላህ ሽርክ ምን ማለት ነው? የሽርክ ጉዳት في الدنيا والآخرة ያለው በዚህ ዓለምም በመጪው ዓለም ያለው ጉዳትና ያለው መዘዝ በጣም ከባድና ግዙፍ እንደሆነ ተመልክተናል። አድማጮቻችን ኢንሻአላህ የዛሬ ፕሮግራማችን እዚህ ላይ እንቋጫለን። በሚቀጥለው ሰፋ ባለ መልኩ አላህ ካለ ስለ ሽርክ አይነቶችና ምክንያቶች፣ ሰዎችን ወደ ሽርክ የሚያስገቡ ነገሮችን በሰፊው እንመለከታለን። እስከዛው ድረስ አላህ በሰላም ያገናኘን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
أخا الإسلام أعياني بلاغي عند من جهلوا،
أخا الإسلام أعياني بلاغي عند من جهلوا،
فجيل في هوى الشهوات متبول ومنشغل،
فجيل في هوى الشهوات متبول ومنشغل،
متبول ومنشغل.
عجبت.